ማ ሀቢበቴ አመሰግናለሁ የኔ ቆንጆ፣ በጣም ነው የማመሰግነው። ቻው ሀቢብቲ።
ቤተሰብ የአዲስ ዓመት የእንቁጣጣሽ የበዓል ልብስ፣ የሀገር ልብስ፣ የራያ፣ የጎንደር የባህል ሁሉ ነገር አለ። ገባ ገባ በሉ። የቡና ልብሶች፣ ገራሚ ጠረሃዎች፣ ሽቶ፣ ቡኩር፣ አህላም ቡኩር ደግሞ በሚገርም ሁኔታ የኢትዮጵያ
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ምን ላርግ ብለሽ ነው? እኔ እኮ እንደደረኩ ነው ሁልጊዜ ወላሂ ጥላት እያፈራሁ ነው። አልሐምዱሊላህ።
ላላላላ አዚ ወላሂ እነዚህ አሁን የዛሬ
ብሎ የሚበላቸውን ይሻላቸዋል የሀቅ ከሚነግራቸው እና በሀቅ መንገድ ከሚያሳየን ማለት ነው። የኛ ሰው ሀቂቃ።
እውነት ነው። ቆይ ትልቅ ላድርገው ማሬ። አውሪ አውሪ ዜድ አውሪ።
እና ስለዚህ መስራት ባለብን ቦታ ላይ፣ መሳተፍ ባለብን ቦታ ላይ፣ መውጣት ባለብን ቦታ ላይ የሚያወጣን ሰው ስናገኝ ችላ እንበል ማለት ነው። እና እንደዚህ ነገር ደግሞ ሲሆን ከሃይማኖት ጋር እያገናኛችሁ ሌላ ነገር የምትርጉም የምትሰጡ ሰዎች ወደኋላ ማፍቀር ማዜዛም ሆነ ማንም ሰው ዝጋ እንስራ ብሎ የመጣ ሰው መቼም የምሬን ነው የምላችሁ እንጠቃቀም እንጂ ወደኋላ የእናንተ ኖሬ ወይም የኛ ኖሬ ሰምተው ወደኋላ ይረገጣሉ ማለት አይደለም። ግን ሌላ እድል ሲመጣ ላይጠቀሙበት ብለው ሌላ እድል እንዳይሰጡ እናድርገን በር ነው የምንዘጋው ለራሳችን ማለት ነው። እና ስለዚህ ሀሳቡ አንድ ሰው ሀሳብን ሲያመጣ መውደድ ወዶ መቀበል መስራት የኛ ፈንታ ነው። ካልሰራን ደግሞ የሚሰራውን ሰው እና ለሌሎች ሳምጥቶ ዝጋ መረጃ የሚሰጥን ሰው ማመስገን፣ ያን ሰው ማበርታት ነው። ለምን ሌላ በትልቁ በሰፊው እድል ቢመጣ ያ ሰው እኛን አይጋርም፣ አብሮ ይዞን ይሄዳል። እህሳ በትንሿ ነገር የሰውን ልብና ሞራል የምንሰብር ሰዎች እኛ ውሏችን የት ነው? የምንሰራው የት ነው? እያንዳንዳችን በየጓዳችን ብዙ አይነት ነገር እየሰራን እዚህ ጋር የሚሰሩ ሰዎችን ማንም ሰው እንትን አይደለም፣ ምንድን ነው ይሄን አይደለም። ግን እዚህ ጋር በሀቅና በላባቸው ሰርተው የሚያድሩ ሰዎችን ቆርቁዲን ለማሳደር እና ቤት ለመዋል ባንቸኩል እላለሁኝ። አዝዬ ከበሪልን፣ በሁሉም ነገር ትጋፈጫለሽ፣ ትደክሚያለሽ፣ አላህ ያበርታሽ፣ በርች ነው የምልሽ።
አሜን የኔ ቆንጆ። እኔ ወላሂ አብረን ብናድግ አብረን ብንሰራ
አልሐምዱሊላህ አልሐምዱሊላህ
ደስ ነው የሚለኝ። እኔ አሁን ትላንትና አይተሻል በማን አብቤ እንደነበረ፣ በማን ተውቤ እንደነበረ፣ በሶስት እህቶቼ ተውቤ፣ ከዛ ዜድ መጣች፣ ከዛ የዜድ እህት መጣች። የሀገር ባህላቸውን ልብስ ለብሰው ፈልገው Okay ስገቡ mute የማላደርጋችሁ የማታደርጉ ሰዎች አወርዳችኋለሁ። እኔ እልፊኒ ከፊኒ ሰራሐተን። ስለዚህ ስንደጋገፍ ለይታም እናምራለን። እኔ ወላሂ እኔ ሀዩን እንዳይቀርጹብኝ ሱዳኖች አፈጣለሁ። ليش አይን እንዳትገባብኝ ፈርቼ ነው፣ እንዳትጨፍር ፈርቼ አይደለም። አይን እንዳትገባብኝ አንድ ነገር እንዳትሆንብኝ ብዬ። ለምን እኔን ልታሳምር ነው የመጣችሁ፣ እኔን ልደግፍ ነው የመጣችሁ። ምን አለበት በምንችለው ተያይዘን ብንወጣ ብንሰራ ምን አለበት? حبايبي እኔ ዝታች ሀዲቅ አለ። ሀዲቅ ሲሄድ እጣኔን ይዤ፣ ጀበና ይዤ፣ ጋዝ ይዤ ቡና እሸጣለሁ። እናንተ ነውር የሚመስላችሁ ከሆነ የራሳችሁ ጉዳይ። ዳሃ የድሃ ልጅ አገርሽን ለቀሽ መተሽ እዚህ ራሱ የምትበይው አተሽ ወጥቼ ስራ አልሰራም ብለሽ የምትይ ከሆነ ተንከባለይ። እኔ ምንም ችግር የለብኝም። እኔ ግን ልጄን ቁጭ አድርጌ ብኩሬን ይዤ ጀበናዬን ይዤ እዛ ሀዲቃ የተከፈተን በአዲሱ ሂጄ ቁጭ ብዬ ወንበሬን ይዤ እጣኔን እያጨስኩኝ ወላይ አላፊ አግዳሚው ጀበና ጀበና እያሉ አምስት አምስት ብር ይገዙኛል። ጎረቤት አይታለች። አዚዛ كيف جاكي فكرة አለች። ቲክቶክ ላይ ተዘርግቼ እኔ ተሰዳዳቢ ሳይ አረቦቹ ነው ሌሊት ሰዓት 6 ፈጅር ላይ ተነሱ። የስዑድ ሴቶች ተነስተው ቂጣ የሆነ ቂጣ እየጋገሩ ጁብና እየቀቡ ይሸጣሉ። ፍጡር በሻሂ። እናንተ የት ናችሁ? እናንተ አሁን ከኢጋማ ጋር ሰበብ አታድርጉ። ከኢጋማ ጋር አይደለም አስለን ፖሊሶች ምን ለምን እንደሚይዟችሁ ለምን እንደሚይዙ ያውቃሉ። ጧት ተነስተሽ አንቺ ቂጣ ጋግረሽ እየሸጥሽ ሻሂና ቂጣውን ገዝቶሽ ይሄዳል እንጂ ሀቲ ኢጋማ የለም። ኢጋማ ያለሽ በአሁን ሰዓት ደግሞ ኢጋማ አይጠየቅም። የምትጠየቂው የበለድያ ወረቀት ነው። ንቁ። የበለድያ ወረቀት 3 ቀን ተምረሽ 1500 ከፍለሽ ቢጣቃ ካያሽ ቢጣቃሽን እዚህ ጋር ካንጠለጠሽ የት ነው ከፊልሽ?
የት ነው ይጋማሽ አትባይም። جيبي ورق البلدية ነው የምትባዩ። ስንት ልጆች አላችሁ ይጋማ ያላችሁ ስራ የማትሰሩ፣ አው ስንት የምታውደለድሉ ሴቶች አላችሁ። ስራ ፈልጉልኝ። ምን ስራ? مكتب ስራ ፈልግልኝ። ምን ስራ? ሆስፒታል ስራ ፈልግልኝ። ምን ስራ? ፀጉር ቤት። ይሄን ስራ ካገኘሁት እኔ ለምን ላንቺ ሰጥሻለሁ? እኔ አልሰራውም እንዴ? ወጥቼ 8 ሰዓት ሰርቼ መጥቼ ለቀሪውን ሰዓት እዚህ ከእናንተ ጋር አልጋተርበትም እንዴ? ስለዚህ እኔ ንቁ ነው እያልኳችሁ ያለሁት፣ ንቁ። ሌላ የማስጠነቅቀው ነገር እከሌ ታመመብኝ፣ እከሌ ታመመብኝ ይጋማ ስጡኝ ብላችሁ የምትሉ ሴቶች አላህን ፍሩ፣ አላህን ፍሩ። ይጋማ ማለት እዚች ሀገር ላይ ቃሚያ ማለት ናት። ማንም በህይወቱ አይጫወትም። ይጋማ አይለመንም። እንዳትለምኑ ቁርጣችሁን ወቁ። ይጋማችሁን ታስተካክላላችሁ። ተበድራችሁም ለምናችሁም የአባታችሁንም በሬ ሽጣችሁ ቢሆን ይጋማችሁን አስተካክሉ። ለወልድ ነው ይጋማ ስጭኝ፣ ልጄን ላሳክም ነው ይጋማ ስጭኝ። معليش حبيبتي በወር 400 ለመንግስት እየከፈልኩኝ እያደስኩ በነፃነት እኖራለሁ ብዬ ለአንቺ ብዬ እኔ ዕዳ አልገባም። ቅድም የሆነች ልጅ ደውላ እኔ ጆሮሽ ላይ ስልክ አልዘጋም አልኳት። በምትፈልጊ ሰዓት ካርድሽ ሲያልቅ ዝጊው አልኳት። 7 ደቂቃ ጠብቃ ምን እንደተፈጠረ አላቅም፣ ዘጋችሁ። ለምን ልጇን ሆስፒታል ለማስገባት ይጋማ ያለው ሰው አምጪ ተብለ እህ ሁኝኝ አልሆንም። ቪዲዮ ስሪና ሰው እንደሆነኝ ለምኝልኝ። ምን በዬ ነው ይጋማ ያላችሁ ሂዱና እንድኩኑ ብሎ ተብሎ ቪዲዮ ይሰራል። ስለዚህ መጀመሪያ ነበር መጥኖ መደቆስ። አሁን እንደ እንዲህ ማለት የለም። ማንም ሰው ይጋማ ሊጠይቀኝም መብት የለውምም፣ እኔም የመስጠት መብት የለኝም። እህቶችም እንደ አይነት ዋርጣ እንዳትገቡ። ባለፈው የዛችን የ60,000 ሪያል ልጅ አይታችኋል። እዚህ ቤት መታ ስታለቅስ እንደነበረ። طيب እኔ ይሄው ቁረጡ፣ እንደፈለጋችሁ ሸርቱ፣ እንደፈለጋችሁ አድርጉ። ይጋማ አትለምኑ። እዛው ጣጣችሁን ቻሉ። እኛም አንለምንም። ለምን እኛ ይሄን እኔ 25 ሺህ ሪያል ነው ይጋማ የገዛሁት። አየሽ፣ በድሮ 25 ሺህ ሪያል፣ በአሁኑ ሳይሆን 1,000 ሪያል በሚሰራበት ጊዜ 25 ሺህ ሪያል ነው ይጋማ ያሰራሁት። አሁን እኔ ስኖር በየአመቱ 6,000 6,000 ሪያል እከፍላለሁ። ከእናንተ የበለጠ ወጪ አውጥቼ የእናንተን ጦስ እኔ ልሸከም አይምሮዬም አይፈቅድልኝም። ኢላ ካላደነዘዛችሁኝ፣ የሆነ ነገር ካላጠጣችሁ በስተቀር፣ የሆነ ካልመተታችሁ በስተቀር አበደን የልጄንም የኔንም ኢቃማ አልሰጣችሁም። ለምን ገድ ኪዳ ቀቢም አይደለሁም፣ ገድ ኪዳ ሞኝም አይደለሁም። لا أعوذ بالله አላህ ይጠብቀኛል ከእንደዚህ አይነት ነገር። ስለዚህ ኢጋማ አይለመንም፣ አትለምኑ፣ ተበዳደሩ፣ ኢጋማ አሰሩ። የአባትሽን በሬ ሽጩ፣ ግደለም አንድ ይሁን። ዙሮ ዙሮ የሚለምነው ከአንቺ ነው፣ ትገዥለታለሽ። እንዳምን ብላችሁ ኢጋማ አሰሩ እንጂ ልንወልድ ኢጋማ ስጡን፣ ልጆቻችንን እናሳክም ኢጋማ ስጡን የማይባል ነገር አትጠይቁ። እኔ አታግቡ አልልም፣ አትውለዱ አልልም። ውለዱ፣ ብዙ ተባዙ። أنا مالي ርዝቅ እንዳላህ ነው ብላችኋል። አዎን ርዝቅ እንዳላህ ነው። እኔም አላህ ነው የሚረዝቀኝ። ተወላለዱ፣ ግን በኢጋማ አትምጡ። ኧረ በኢጋማ አትምጡ። እኛ ምን አገባን? ያስወጡናል፣ ያባርረናል እያልን እኛ ከፊልን ዱዓ እያደረግን አላህ ያግራልን እያል እንደገና መልሰሽ ዋርጣ ውስጥ ልከችኝ ይጋማ ስጭኝ። ድፍረት ነው ይሄ ራሱ ድፍረት ነው። እኔ እዚህ ውስጥ አንቺ ህይወት ውስጥ እኔ በምንድን ነው share የማደርገው? ባልሽ ባሌ ነው።
ራሱ ድጋሚ አልሰጠውም በያቸው።
እስኪ ስሙኝ፣ ባልሽ ባሌ ነው፣ ልጅሽ ልጄ ነው። إنتي أختي فين أعرفك? በምን አይነት طريقة እኔና አንቺ ተገናኝተን ነው ይጋማዬን ህይወቴን አሳልፌ የምሰጠው? አንቺ የምትኖሪው ለእኔ ነው፣ እኔ የምኖረው ለአንቺ ነው። የአንቺ ልጅ ለእኔ ነው የሚያድገው፣ የእኔ ልጅ ለአንቺ ነው የምትሆነው። ምንም እኮ አያገናኘንም። እንዴት ነው ይጋማ ስጡኝ የሚባለው በአሁን ሰዓት? ሰላማት እንዴት ነው የምታስቡት? ይጋማ ስጡኝ ነውር عيب عيب አይባልም፣ አይጠየቅም። ነውሪ ነውር ነው፣ ነውር ነው፣ እንዳትጠይቁ። እንዴ አንቺ ለራስሽ ሀገርሽ የቀበሌ መታወቂያ የሌለሽ ዝልል ብለሽ ጋማ ስጪ ታያለሽ እንዴ? ፓስፖርት አለሽ የለሽም? طيب አሁን እኮ ኢትዮጵያዊነትሽ ራሱ ያጠራጥራል። አሁን በሚመጣው በወጣው ህግ ኢትዮጵያ ውስጥ ፓስፖርት ያላወጣ ውጭ ያለ ኢትዮጵያዊ ፓስፖርት አያወጣም ብሎ ከተባለ አንቺ እኮ ኢትዮጵያዊነትሽም እያጠራጠረ ነው። እንደ ብለሽ ነው የኔን ኢጋማ ስጪ ብለሽ የምትዩ?
በአመት 6,000 እየከፈልኩ ካሁን ካሁን ውጭ ብሎ ይለኛል እያልኩ እየተሳቀቅኩ በምኖርበት ሰዓት እኔ በምን ሂሳብ ነው እኔ ያንቺን ጦስ የምወስደው? የራሴ መቻነሰኝና። ስለዚህ ተረጋጉ ቤተሰብ፣ በደንብ አርጋችሁ share አድርጉ። ይሄንን በደንብ አርጋችሁ እንዳያመልጣችሁ።